እንደሚሆን የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ አስታወቁ። ዜሌንስኪ ትናንት እሁድ ምሽት ሲናገሩ የእኛ ፍላጎት አሁኑኑ ሰላም እንዲሰፍን ነው። ቱርክ ውስጥ ፊት ለፊት ለመነጋገር እድሉ አለ፣ አስፈላጊም ነው። ያ መሆኑ መጥፎ አይደለም፣ ውጤቱን ደግሞ እናየዋለን ብለዋል። ትናንት ቀደም ብሎ ዜሌንስኪ ለሩሲያውያን ጋዜጠኞች በሰጡት ቃል ዩክሬን በሶስተኛ አካል ዋስትና የምታገኝ ከሆነና ሕዝበ ውሳኔ የሚሰጥበት ከሆነ ገለልተኛ አቋም መያዝን እንደ የሰላም ስምምነት አካል ትቀበላለች ብለዋል። ቱርክ ለዩክሬን የጸጥታ ጉዳዮች አንዷ ዋስትና ሰጪ ወይም ተያያዥ ልትሆን እንደምትችል አንድ የፕሬዝደንት ዜሌንስኪ አማካሪ መናገራቸውን ሮይተርስ ጠቅሷል። ይሄኛውን ዙር ድርድር የምታስተናግደው ቱርክ ነች። የቱርክ ፕሬዚደንት ረቼፕ ጠይብ ኤርዶዋን ትናንት የሩሲያ ፕሬዚደንት ቭላዲሚር ፑቲንን በስልክ አነጋግረዋቸዋል። ተኩስ ማቆምና ተጨማሪ ሰብአዊ ረድኤት እንደሚያስፈልግ ኤርዶዋን አጥብቀው አሳስበዋቸዋል ብሏል ጽህፈት ቤታቸው። ሩሲያ በዩክሬን ላይ የፈጸመችው ወረራ ከ10 ሚሊዮን በላይ ዩክሬናውያንን ከመኖሪያቸው ማፈናቀሉንና ከ3.8 ሚሊዮን በላዩ ከሀገር ውጭ መሰደዳቸውን የተባበሩት መንግስታት ድርጅት ተናግረዋል። በሩሲያ በተያዙ የዩክሬን አካባቢዎች ባሉ የሩሲያ ኃይሎች ሁናቴ ላይ ይህ ነው የሚባል ለውጥ እንዳልታየና ወደፊት መግፋት ባለመቻላቸው ሞራላቸው መነካቱን የብሪታንያ የመከላከያ ሚኒስቴር አመልክቷል። ሩሲያ ጠቀም ያለ ድል ባገኘችበትና ወደቡን ለመያዝ እየሞከረች በምትገኝበት በደቡብ ማሪዮፖል ከተማ ደግሞ ከባድ ውጊያ እየተካሄደ መሆኑን ነው የብሪታንያው የመከላከያ ሚኒስቴር አክሎ የገለጸው። ይህ በዚህ እንዳለ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያ ፕሬዚደንት ቭላዲሚር ፑቲን ከስልጣን መገልበጥ የባይደን አስተዳደር ፖሊሲ አይደለም ሲሉ አጥብቀው አስገንዝበዋል። ብሊንከን ትናንት እሁድ የተናገሩት ፕሬዚደንት ጆ ባይደን ፖላንድ ዋርሶ ላይ ባደረጉት ንግግር ፑቲን ስልጣን ላይ ሊቆዩ አይችሉም ማለታቸውን ተከትሎ ነው። ፕሬዚደንቱና ዋይት ሀውስ ትናንት ማታ በግልጽ የተናገሩት ፕሬዚደንት ፑቲን ዩክሬን ላይም ይሁን የትም ጦርነት ለመክፈትም ሆነ ጥቃት ለማድረስ አቅሙ ሊኖራቸው እንደማይገባ ነው ያሉት ብሊንከን፣ ደጋግመን እንዳልነው በሩሲያም ይሁን በማናቸውም ሌላ ቦታ መንግስት የመቀየር ስትራቴጂ የለንም ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለሮይተርስ በሰጡት ቃል ይሄ የባይደን ጉዳይ አይደለም፣ የሩሲያን ፕሬዚደንት የመረጣቸው የሩሲያ ሕዝብ ነው ብለዋል። በመጽሔት ክፍለ ጊዜ በሩሲያና ዩክሬን ጦርነት ወቅታዊ ሁናቴ ዙሪያ ዝርዝር የያዘ ዘገባ ይቀርባል። በተዛመደ ዜና ትናንት እሁድ በዚህ በዋሽንግተን በመቶዎች የተቆጠሩ ሰዎች ተሰብስበው በሩሲያ ለተወረረችው ለዩክሬን ድጋፋቸውን ገልጸዋል። ዩክሬናዊቱ ኦክሳና ፒዱፋላ በሰጠችው ቃል እንዲህ ብላለች።
ከዩክሬን የመጣሁት ከ2006 ጀምሮ ዩናይትድ ስቴትስ ውስጥ ነው የምኖረው። እናቴ እሷ ነች። እድለኛ ሆና አምልጣለች። አባቴ ግን እዚያው ነው። ዶክተር ነው። ወታደራዊ ሆስፒታል ውስጥ ነው የሚሰራው። ቁስለኛ ወታደሮችን ያክማል። ዩክሬናውያን አላስፈላጊ በሆነ ጦርነት እየተሰቃዩ ነው። ድምፄን ለማሰማት ነው የመጣሁት።
አክላም በአንድነታችን መጽናት አለብን፣ ዓለም አቀፉ ማህበረሰብ እየረዳ ነው፣ ነገር ግን በቂ አይደለም ብላለች። ከትናንትና በስቲያ ቅዳሜ ናይጄሪያዋ ካዱና ክፍለ ሀገር የአውሮፕላን ጣቢያን 200 ታጣቂዎች ወረው አንድ ባለስልጣን መግደላቸውን ተከትሎ በርካታ የሀገሪቱ ዜጎችና የጸጥታ ጉዳይ አዋቂዎች ሀገሪቱን አሸባሪዎች ሊያፈርሷት ነው የሚል ስጋት እያሰሙ ናቸው። ከዚህ ቀደም ብሎም በክፍለ ሀገሯ በተደጋጋሚ በደረሱ ጥቃቶች በርካታ ሰዎች ተገድለዋል። የቅዳሜው ጥቃት በተፈጸመበት ሰዓት የሀገሪቱ ፕሬዝደንትና የገዢው ፓርቲያቸው ዋና ዋና ባለስልጣናት ዋና ከተማዋ አቡጃ ውስጥ ብዙ ሺህ ሰዎች የተገኙበት ጉባኤ በማስተናገድ ላይ ስለነበሩ ጉዳዩ ነቀፌታ አስከትሎባቸዋል ተብሏል። እንደ አውሮፓውያን አቆጣጠር ከ2013 ጀምሮ የእርስ በርስ ጦርነት የሚካሄድባት የማዕከላዊ አፍሪካ ሪፐብሊክ የሰላም ድርድር ያለ ተጨባጭ ውጤት አብቅቷል። ዛሬ የተጀመረው የሰላም ድርድር ላይ አንድም አማጺ ቡድን አልተጋበዘም።
ተቃዋሚዎችም አንገኝም ብለዋል። እንደ አውሮፓውያን አቆጣጠር በ2020 መጨረሻ በአወዛጋቢ መንገድ በድጋሚ የተመረጡት ፕሬዚደንቱ ፎስቲን ቱዋዴራ ሪፐብሊካዊ የእርቀ ሰላም ውይይት ተብሎ የተሰየመው ንግግር ይካሄዳል ብለው ማስታወቃቸው ይታወሳል። ከዚያም ተከትሎ ነው በድንገት በዚሁ በመጋቢት ወር ከተቃዋሚዎችና ከሲቪል ማህበረሰብ ጋር ንግግር እንደሚከፈት ያስታወቁት። የውይይቱ አጀንዳና ተጨባጭ ግቡ ግን ምን እንደሆነ ግልጽ እንዳልነበረ ተዘግቧል። የአካባቢው ኤክስፐርቶች በበኩላቸው የውይይቱ ዓላማ የድጋፍ እጁን እየሰበሰበ ያለውን ዓለም አቀፉን ማህበረሰብ ለማረጋጋት ነው ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። የእስራኤል፣ የዩናይትድ ስቴትስ፣ የተባበሩት የአረብ ኤሚሬቶች፣ የባህሬን፣ የሞሮኮና የግብጽ የውጭ ጉዳይ ሚኒስትሮች የመካከለኛው ምስራቅ ትብብርና ግንኙነቶችን ማስፋትን በሚመለከት የተያዙ ጥረቶችን አጉልተው ተናግረዋል። ዛሬ በደቡባዊ እስራኤል በተጠናቀቀው በዚህ ጉባኤያቸው እስራኤል ከአረብ ሀገሮች ጋር ያላት ግንኙነት እየተሻሻለ መሆኑንም ጠቅሰዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋራ ጋዜጣዊ ጉባኤው ላይ ባሰሙት ንግግር ከጥቂት ዓመታት በፊት እንዲህ ያለ ጉባኤ መካሄድ የማይቻል ነገር ነበር ብለዋል። እስራኤል እንደ አውሮፓውያን አቆጣጠር በ2020 ከተባበሩት የአረብ ኤሚሬቶች፣ ከሞሮኮና ከባህሬን ጋር ግንኙነት መመስረቷ የሚታወስ ነው። በአፍጋኒስታን የግል የቴሌቪዥን ጣቢያዎች የአሜሪካ ድምፅንና የቢቢሲን የዜና ፕሮግራሞች እንዳያስተላልፉ ታሊባን መከልከሉ ተሰማ። አክራሪ እስላማዊ ቡድን ባለፈው ነሐሴ ወር የመንግስት ስልጣን ከያዘ ወዲህ የመናገር ነጻነትን የማፈን እርምጃውን ቀጥሏል። የአሜሪካ ድምፅ ታሊባንን ስለወሰደው እርምጃ ፈጥኖ አውግዟል። የአሜሪካ ድምፅ ዳይሬክተር ዮላንዳ ሎፔስ ትናንት እሁድ ባወጡት መግለጫ ታሊባን ይህንን አሳዛኝ እርምጃ እንዲቀለብስ እንጠይቃለን ብለው ታሊባን የስርጭት ይዘቶችን ለመገደብ የሚያደርጋቸው ሙከራዎች የአፍጋኒስታን ሕዝብ ከሚገባው ሀሳብን በነጻነት የመግለጽ መብት ጋር በቀጥታ የሚቃረን ነው ብለዋል። መጨረሻም ለየት ባለ ትዕይንት የታጀበው 94ኛው የአካደሚ ሽልማት ስነ ስርዓት ትናንትና ምሽት ሲጠናቀቅ የማሸነፍ እድሉ የተመናመነ ተደርጎ የተወሰደውን ኮዳ የተሰኘ ፊልም የምርጥ ሲኒማ አሸናፊ በማድረግ መስማት ለተሳናቸው ወገኖች ውክልና የጎላ አክብሮት ሰጥቷል። በተመሳሳይ ሴቶች በምርጥ የፊልም ዲሬክተር፣ የምርጥ ውርስ ትርጉም የፊልም ታሪክና ምርጥ የፊልም ሙዚቃ ሽልማቶችን ጠራርገው የወሰዱበት ሌላው ልዩ ገጽታው ነበር። መድረክ ላይ የተከሰተው ድንገተኛ ግጭት ደግሞ የሁሉንም ቀልብ የሳበ መነጋገሪያ አድርጎታል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። አድማጮች፣ ለምሽቱ ለዜና የተያዘው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ መጋቢት 19 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com ወይም በፌስቡክ @VOAAmharic በማለት በቀጥታ መከታተል ትችላላችሁ። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እናልፋለን። የኢትዮጵያ መንግስት የሰብአዊ እርዳታ ለማድረስ ሲባል ግጭት በማቆም የተናጠል ተኩስ ማቆም ውሳኔውን ይፋ ቢያደርግም እስካሁን ወደ ትግራይ ክልል የገባ ምንም አይነት እርዳታ እንደሌለ የክልሉ መንግስት አስታወቀ። የኢትዮጵያ መንግስት አስቸኳይ የሰብአዊ አቅርቦቶችን ወደ ትግራይ ክልል ለማድረስ የተናጠል የተኩስ ማቆም ለማድረግ መወሰኑን ሐሙስ መጋቢት 15 2014 ዓ.ም አስታውቆ የነበረ ሲሆን ይህን ተከትሎ የትግራይ ክልል መንግስት ግጭቱን በአስቸኳይ ለማቆም መወሰኑን አስታውቋል። የትግራይ ክልልን በመወከል አስተያየት የሰጡን ፕሮፌሰር ክንደያ ገብረ ሕይወት ይህ ስምምነት ከተደረገ በኋላ ዛሬን ጨምሮ ባሉት 3 ተከታታይ ቀናት ወደ ክልሉ የገባ ምንም አይነት የሰብአዊ ድጋፍ የለም ብለዋል። ሙሉጌታ አጽብሃ ነው ያነጋገራቸው። ፕሮፌሰር ክንደያ ከሚያብራሩበት ይጀምራል።
የዚህ የተኩስ አቁም ስምምነቱም ዋናው ዓላማ የሰብአዊ እገዛ የሚያስፈልጋቸው ወገኖቻችን እንዲደርስ ነው። እንግዲህ እስካሁን የገባ ነገር የለም። ሁኔታዎች እያጠናን ነው ያለነው። ወደዚህ የተኩስ አቁም ስምምነት ስንገባ የእኛ ጉዳይ ብቻ አልነበረም። የተለያዩ ዓለም አቀፍ ማህበረሰቡ፣ የተለያዩ የ diplomatic community ው ወደዚህ ደረጃ እንዲደርስ ብዙ ጥረት አድርጓል። ይሄ ባለፈው ሳምንት ያደረግነው ስምምነትም ዝም ብሎ የመጣ ስምምነት አይደለም። ብዙ ጊዜ የተሰራበት ስምምነት ነውና እንግዲህ ይህን አንደኛው ሁሉም ወገኖች ቃላቸውን ማክበር አለባቸው ነው።
ለምን የሰብአዊ ድጋፍ ተሽከርካሪዎች መግባት አልጀመሩም ለሚለው ጥያቄ ፕሮፌሰር ክንደያ ሲመልሱም የትግራይ ሰራዊት የሚቆጣጠራቸው አካባቢዎች የእርዳታ መኪኖች ስላልደረሱ ማወቅ አልቻልንም ብለው ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡበት ይገባል ብለዋል።
የእኛ ግዴታ የትግራይ ሰራዊት የሚቆጣጠራቸው አካባቢዎች ሲደርሱ ያው የጸጥታ ሁኔታውን አስጠብቀን እርዳታ ለሚያስፈልገው ሕዝብ ማድረስ ነው። ከዛ በፊት ያለው የሌላኛው አካል ስራ ነው የሚሆነው። እንግዲህ የኛ ፍላጎት አሁንም ጦርነት አይደለም። የኛ ፍላጎት አሁን የተኩስ ያቆምንበት ዓላማ እንዲሳካ፣ ከዛ በተጨማሪ ደግሞ ወደ negotiated ceasefire agreement የምንገባበት ሁኔታም ነው። እኛ በዛ በኩል ነው እየተዘጋጀን ያለ ነውና እንግዲህ ሌላው አካል ይህን ቃል ማክበር አለበት። ከዛ በተጨማሪ ሙሉ ዝም ብሎ ለአጭር ጊዜ የፕሮፓጋንዳ ፍጀታ የሚሆኑ ነገሮች ማቅረቡም ትርጉም የለውም፣ የለበትም። ምክንያቱም ስንሰማቸው የነበሩ ገና ለገና መኪኖች ከሰመራ ሳይንቀሳቀሱ አደናቀፈ የሚል ዜና መስራት፣ ከዛ በተጨማሪ ደግሞ መንገድ ስላልተሳካ በአውሮፕላን እየላክን ነው ማለት ከስምምነቱ በኋላ የተጨመረ አዲስ የተፈጠረ ነገር የለምና I think ኃላፊነት ከሚሰማው አካል የሚሰጡ መግለጫዎች አይደሉም።
ከባለፈው ሐምሌ ወር ጀምሮ በየቀኑ 100 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው የሰብአዊ ድጋፍ ሰጪ ተቋማት ይገልጻሉ ያሉት ፕሮፌሰር ክንደያ አሁን ባለው ችግር ሲታይ ግን ፍላጎቱ ጨምሯል ብለዋል። ግጭት በማቆም ሰብአዊ ድጋፍ ለማስገባት የሚለውን እቅድ ካልተሳካ ለረዥም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ብለዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
በሌላ በኩል እርዳታ ወደ ትግራይ ክልል መግባት እንዲችል የህወሀት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው መውጣት እንዳለባቸው የኢትዮጵያ መንግስት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለአሜሪካ ድምጽ በሰጡት ማብራሪያ መንግስት ለሰብአዊነት ሲባል ግጭት ለማቆም ከወሰነ በኋላ የህወሀት ታጣቂዎች በኃይል ከያዟቸው የአፋር ክልል አካባቢዎች ለቀው ባለመውጣታቸው እርዳታ ወደ ትግራይ ክልል መሄድ እንዳልቻለ ገልጸዋል። በትላንትናው ዕለት ህወሀት በያዛቸው የአፋር ክልል ወረዳዎች በአንዱ ውጊያ ሲደረግ እንደዋለም ተናግረዋል። ኬኔዲ አባተ ነው ያነጋገራቸው። ዶክተር ለገሰ ከሚያብራሩበት ይጀምራል።
ዞሮ ዞሮ እነሱም ግጭት እናቆማለን ብሎ ነበር አይደለም እንዴ? እና ቀደም ብሎ መንግስት የትኛውም ትንኮሳ እንደማይፈጽም እና የትኛውንም አይነት ግጭት ውስጥ እንደማይገባ አስቀምጧል። በአንጻሩ ደግሞ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ እነሱ ከያዟቸው በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለበት ብሎ አስቀምጧል። እና እስከ ዛሬ ድረስ ከ5 ነው 6 ወረዳዎች አልወጡም። እንደውም ትናንትና ኮኖባ በሚባል ቦታ ጦርነት ነበር። ከአፋር ሚሊሻ ጋር ጦርነት ነበር። ማውጣትና መንገዱን ክፍት ማድረግ አለባቸው ለህዝቡ ካሰቡ ማለት ነው። ይሄን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም።
ስለዚህ የመስመሩን የግድ መልቀቅ አለባቸው ማለት ነው እርዳታው እንዲደርስ።
አዎ፣ ከነ መጋለ፣ እነ እርቢት ይባላል፣ እነ በረሃሌ፣ አብዓላ እነዚህ በእነሱ ቁጥጥር ስር ነው ያሉት። ይሄ ደግሞ በዋናነት እርዳታው የሚሄድበት አስፋልት መንገድ ላይ ነው ያለው። ይህን መልቀቅ አለባቸው። ይህን ሳይለቁ እርዳታ መንግስት አላቀረበም ብሎ complain ማቅረብ የሚችሉበት ምንም አይነት ground የለም፣ ወይም ደግሞ ምንም አይነት ሁኔታ የለም። ስለዚህ እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስቡ ከሆነ ከያዟቸው አካባቢዎች በጉልበት ከያዙት መልቀቅ ነው ያለባቸው። አካባቢውን ከግጭት ነጻ ማድረግ አለባቸው።
የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው እንዲወጡ በመንግስት የተቀመጠውን ቅድመ ሁኔታ በተመለከተ እስካሁን ከህወሓት ወገን በይፋ የተሰጠ ምላሽ የለም። ይሁንና አሁን ላይ ለትግራይ ክልል እርዳታ ለማቅረብ በመንግስትና በለጋሽ ድርጅቶች በኩል ያለው የዝግጁነት መጠን ምን ያህል እንደሆነ ላነሳንላቸው ጥያቄ ዶክተር ለገሰ ማብራሪያ ሰጥተዋል።
በመንግስት ደረጃ እርዳታው ተዘጋጅቶ already እኮ 23 መኪና 3 የነዳጅ እንትን የያዘ፣ 20 ደግሞ የእርዳታ እህል የጫነ በጭነት ቆሟል። የተመለሱት ማለት ነው። እርዳታውን ጭነው ሄደው የነበሩ ከመንገድ የተመለሱ ናቸው። ተጨማሪ ደግሞ ለመጫን ከመጋዘን ለመጫን የሚጠባበቁ 20 መኪናዎች ቆመዋል። ትራኮች ማለት ነው። ትላልቅ ትራኮች ሰመራ ከተማ ላይ ነው ያለው። ይሄ 43 ነው total። ስለዚህ መንገዱ ካልተከፈተ እና ግጭቱ ካልቆመ እንዴት ነው እርዳታው ሊሄድ የሚችለው?
በቀን 100 ትራክ ያስፈልጋል ነው የሚባለው እርዳታ ድርጅቶችም ከዚህ በፊት የሚያነሱት እና ይህንን ለማድረግስ የሚያስችል አቅም አለ? ድርጅቶቹ ምን ያክል ዝግጁ ናቸው? ግብረሰናይ
እንግዲህ መንግስትንም ሆነ ከሌላኛው ወገን የተሰጠው መግለጫ ማዕከል በማድረግ ጉዳዩን በአዎንታ እንደተመለከቱ እንደገና በተለይ የአውሮፓ ህብረት ድጋፍ ለማድረግም ለተለያዩ አካባቢዎች ለአፋርም፣ ለአማራ ክልልም፣ ለትግራይም ለማቅረብ ፍላጎት እንዳላቸው ገልጿል። እና ይሄ መንገዱ ተለቆ ሁኔታዎቹ smooth ሆኖ የሚሄዱ ከሆነ እና ከወደዛ የገባ መኪና ተመልሶ የሚመጣ ከሆነ እርዳታው በቀላሉ የማይሄድበት ምክንያት የለም።
መንግስት ለሰብአዊነት ሲባል የወሰነው ግጭት የማቆም ውሳኔ ለምን ያህል ጊዜ ይቆያል ለሚለው ጥያቄም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ምላሽ አላቸው።
በመንግስት በኩል የተቀመጠ የጊዜ ገደብ የለም። ህብረተሰቡ ወደ ተለመደው ሰላማዊ ሁኔታ እንዲመጣ ነው መንግስት የሚፈልገው እና በአካባቢው ተረጋግቶ መጪውም ክረምት ስለሆነ እርሻውን እንዲያርስ ነው መንግስት የሚፈልገው። ከዛ ውጪ የሚደረግ ነገር ካለ እሱ በሂደት ይታያል ማለት ነው።
እርዳታ ወደ ትግራይ ክልል እንዲደርስ ለማስቻል በሚል በኢትዮጵያ መንግስትና በህወሓት በኩል ግጭት ለማቆም በተናጠል የተሰጡ መግለጫዎች ዩናይትድ ስቴትስና የተባበሩት መንግስታትን ጨምሮ ከተለያዩ ሀገራትና ተቋማት ድጋፍ ማግኘታቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በዩናይትድ ስቴትስ ዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአሜሪካና በኢትዮጵያ መካከል ያለውን ግንኙነት የሚያበላሹ ያሏቸውን HR 6600 እና S 3199 የተሰኙ ረቂቅ ሕጎች ተቃውሟቸውን ለመግለጽ ወደ ዩናይትድ ስቴትስ ምክር ቤት መጓዝ የጀመሩት በዋሽንግተን ዲሲ ሰዓት አቆጣጠር ከጠዋቱ 3 ሰዓት ላይ ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን ባቋቋሙት ጌት ፋክስ የተሰኘ ተቋም የተጠራው የተቃውሞ ሰልፍ ኢትዮጵያ አሁን ባለችበት ዘርፈ ብዙ ችግር ላይ የሚጨመር የኢኮኖሚ ማዕቀብ ግጭት ካለባቸው አካባቢዎች ውጭ ያሉ በሚሊየን የሚቆጠሩ ሰዎችንም ለችግር የሚያጋልጥ ነው የሚል መልእክት አስተላልፏል። ከሰልፉ አስተባባሪዎች መካከል አንዱ የሆኑት አቶ ብርሃኑ ቡልቻ ለአሜሪካ ድምጽ እንደገለጹት የኢኮኖሚ ማዕቀብ በአሁኑ ሰዓት በኢትዮጵያ ያሉ ችግሮችን ለማስወገድ የሚካሄዱ ዲፕሎማሲያዊ ጥረቶችን የሚያደናቅፍ ነው ይላሉ።
በዚህኛው ጊዜ ሴኔቱ ቦብ ሜኔንዴዝ የሚባለው የኒውጀርዚው draft የተደረገ ይሄ መጀመሪያ ያላየ ነው። ከዚህ ወደ December አካባቢ extended ሆኖ ቁጭ ብሎ ነበር። አሁን እንደገና ወጥቷል። So እኛ የምንለው ይሄ bill ብዙ ሂደቶች አሁን ባለፉት 3 እና 4 ወራት ብዙ ለውጦች አሉ። የአሜሪካን State Department ም approach ኡን የመለወጥ ነገር አለ። ዲፕሎማሲ በጣም ጥሩ ለውጥ እያመጣ ነው እና ያ ያለ ይህን የሚያደናቅፍ sanction ለኢትዮጵያ አይጠቅምም፣ ለአሜሪካን ፖሊሲ አይጠቅምም።
ወይዘሮ አስቴር ታዬ በዛሬው ተቃውሞ ሲሳተፉ ያገኘናቸው የዋሽንግተን ዲሲና አካባቢዋ ነዋሪ ናቸው።
ይሄ ትክክል ያልሆነ ነገር ነው። ምክንያቱም በኢትዮጵያ ላይ በጣም ብዙ ጉዳት የሚያደርስና በዚህም አሜሪካን ሀገር ላለ ነው ለዘመዶቻችንም ሆነ ለማንኛውም ለኢትዮጵያ ሕዝብ እርዳታ እንዳናደርግ የሚያቅበን ስለሆነ ይህንን በመቃወም ነው። ምክንያቱም ኢትዮጵያ ሀገራችን በአሁን ጊዜ ማንኛውም እርዳታ ያስፈልጋታል ከኛ።
በየካቲት ወር የአሜሪካ ሕግ አውጪ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አይቶ አስተያየት እንዲሰጥበት የተመራው HR 6600 እና በነገው ዕለት በዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ምስክሮችን ለማዳመጥ ቀጠሮ የተያዘለት S 3199 ረቂቅ ህጎች በኢትዮጵያ ሰላም፣ ዲሞክራሲና መረጋጋት ለማስፈን በሚል ርዕስ በአሜሪካ ሴናተሮች አቅራቢነት የቀረቡ ናቸው። ህጎቹን በመቃወም ትውልደ ኢትዮጵያውያን ለህግ አውጪዎች በስልክና በደብዳቤ አቤቱታቸውን እንዲያሰሙ እንዲሁም በየክፍለ ግዛቱ ኮሚቴ ተዋቅሮ ከህግ አውጪዎች ጋር ውይይት በማካሄድ ላይ የሚገኘውና በዛሬው ዕለት የተካሄደው የተቃውሞ ሰልፍ ተካፋይ የሆነው የኢትዮጵያና የአሜሪካን ህዝብ ጉዳዮች ኮሚቴ ሊቀመንበር አቶ መስፍን ተገኔ በበኩላቸው የአንድን ሀገር የውስጥ ጉዳይ በውጭ ሀገር ህግና አቅም ለማስወሰን ተፈልጎ እንደተደረገ ህግ ነው የምናየው ሲሉ ተቃውሟቸውን ገልጸዋል።
የተለያዩ ነገሮች ውስጡ አሉ። ግን እንደው በአጠቃላይ ስታይ የኢትዮጵያ ሕዝብ ሆነ የኢትዮጵያ መንግስት በአሜሪካን ኮንግረስ እና በአሜሪካን ፕሬዚደንት ትዕዛዝ ለሚቀጥለው 10 ዓመት እንዲተዳደር ይሆናል። ይሄ በዚህ ህግ ላይ የምናወጣውን ነገር ትፈጽማላችሁ። እንዴት እንደፈጸማችሁና የአፈጻጸም ሁኔታችሁን ደግሞ ለአሜሪካን ኮንግሬስ ታስታውቃላችሁ። እንደዛ እያየን ማድረግ የምንፈልገውን ከተቀበልነው ይህን sanction ም ሆነ እንደዚሁ አንዳንድ አዋጁ የሚላቸውን ነገሮች እናነሳላችኋለን። ካልተቀበልን ደግሞ እያጠበቅነው እንሄዳለን እና ይህንን ነው የምናደርገው ነው የሚለው ህጉ። በአጠቃላይ ይሄ ነው።
በሌላ በኩል በጉዳዩ ላይ የአሜሪካ ድምጽ ያነጋገራቸው በደቡብ ካሮላይና የሕክምና ዩኒቨርሲቲ መምህርና ጸጥታና ፍትህ ለትግራይ በተሰኘው ተቋም ምክትል ፕሬዝዳንት የሆኑት ዶክተር ሙሉጌታ ገብረ እግዚአብሔር ረቂቅ ሕጎቹ ለኢትዮጵያ እንደ ቅጣት ሳይሆን ሰላምና ዲሞክራሲን ለማስፈን እንዲሁም ለችግሮች ተጠያቂ የሆኑ ግለሰቦችን ለፍርድ ለማቅረብ እንደሚወሰድ መፍትሄ ተደርጎ ሊታይ ይገባል በማለት ተናግረዋል።
2 ዓመት ሊሆነው ትንሽ እየቀረው ነው። 16 ወራት አልፎታል። ለምሳሌ በትግራይ ያለው ጦርነት ብዙ ኃይሎችን ያስገባ ጦርነት ነው። እሱ እንዴት ይቁም? በየአካባቢው የምናያቸው ግጭቶች በቤንሻንጉል ጉሙዝ በዩ፣ በአፋር በዩ፣ በአማራ ክልል በዩ፣ በ Western ኦሮሚያ በዩ፣ ይህ ሁሉ ግጭት እንዴት ሆኖ ይቁም? እንዴት አድርጎ ሰው መተንፈሻ አግኝቶ ወደ ስራው ይግባ የሚለው ጥያቄ ነው ሊመልስ ይሞክረው እና ለዛ የሚሆን የተመቻቸ ሁኔታ እንዲፈጠር የአሜሪካ መንግስት አስገዳጅ የሆኑ ህጎችን እያወጣ ነው። እና I think የኢትዮጵያ ሕዝብ ይህን ሲያየው፣ ይህን ሲመለከተው በጥሩ ጎኑ ቢያየውና የኢትዮጵያ ሕዝብ ራሱ ሊያደርገው የሚገባው የነበረውን ስራ ለማቀላጠፍና ወደፊት ለመውሰድ የመጣ ህግ ነው ብሎ ቢደግፈው ጥሩ ይመስለኛል።
የዛሬው ተቃውሞ አስተባባሪ የሆኑት አቶ ብርሃኑ በዚህ አይስማሙም።
በዓለም ላይ ባየነው የትኛውም አሜሪካ economic sanction አድርጋ ዲሞክራሲና peace መጥቶበት የሚያውቅ የለም። ስለዚህ ኢትዮጵያ የተለየች ሀገር አለችም። ኢትዮጵያ ላይ ቢሆን እንደነ ሲሪያ፣ እንደነ የመን፣ እንደነ ሊቢያ ህዝቡን ድሃውን ማራቆት፣ የኑሮ ውድነት ከፍ ማድረግ፣ especially ደግሞ በ security ላይ ኢትዮጵያ አሁን እገዛ ያስፈልጋታል። ምክንያቱም አሁን አንቺ ያልሻቸውን terrorist activity ዎች ብዙ አሉ። ያንን የምታስተካኪው ኢትዮጵያ security ዋን በጣም ስታጠናክር ነው እና ይሄ security embargo አሁን የ security sanction ቢደረግባት ኢትዮጵያ ያባብሰዋል እንጂ አይቀንሰውም።
አቶ መስፍንም በኢትዮጵያ ውስጥ ያሉትን ችግሮች የኢትዮጵያ መንግስት ከህዝብ ጋር በመሆን ግልጽ በሆነ መንገድ እንዲፈታ እንዲያደርግ ግፊት ማድረግ የተሻለ ውጤት ነው ይላሉ።
የ economic sanction ማድረግ ይችላሉ። የኮቪድን እና እንዲሁ አንዳንድ basic የሆነ ነገር ላይ ካልሆነ በስተቀር የኢትዮጵያን የኢኮኖሚ መዋቅር ማቆም ይችላል። ምንም አይነት የ IMF እርዳታ ሆነ ብድር ወይም ከዓለም አቀፍ ህዝብ ጋር ያለው institutions ጋር ያለውን ማንኛውንም የ economic ግንኙነት ሁሉ ማቆም የሚችል ህግ ነው። ከዛም አልፎ ደግሞ የመናገር የሰብአዊ መብት ግዴታ ላይ የሚያደርግ social media ን ይህንን እነሱ define ያደረጉትን የሰላም እንቅስቃሴ ተቃወመ ብለው የሚያስቡትን ሰው ሙሉ ከሚዲያው ጀምሮ ከግለሰብ እስከ ግለሰቦች ድረስ ማዕቀብ ማድረግ ይችላሉ።
በዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር በሆኑት ሴናተር ሮበርት ሜንዴዝ የቀረበው S 3199 የተሰኘው ረቂቅ ሕግ ዙሪያ የኮሚቴው አባሎች ለመወያየትና ምስክሮችን ለማዳመጥ በነገው ዕለት ቀጠሮ ተይዟል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ዩናይትድ ስቴትስ የህግ አውጪና የህግ አስፈጻሚ ምክር ቤቶች የቀረቡትን HR 6600 እና S 3199 የተሰኙ ረቂቅ ህጎች የተቃወሙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዛሬ በዋሽንግተን ዲሲ ያካሄዱትን የተቃውሞ ሰልፍ አስመልክቶ የተሰናዳውን ዘገባ ነበር የተከታተላችሁት። ወደ ተከታዩ ዘገባችን ስናልፍ ደግሞ በ12ኛ ክፍል ብሔራዊ መልቀቂያ ፈተና ውጤት አሰጣጥ ላይ ቅሬታ ያላቸው ተማሪዎች ትላንት ለተቃውሞ አደባባይ ቢወጡም አብዛኞቹ በከተማ የጸጥታ ኃይሎች መበተናቸውን የአማራ ተማሪዎች ማህበር ገለጸ። ማህበሩ ሰባት አመራሮቹ ታስረውበት እንደነበር ገልጾ ከግማሽ ቀን በኋላ ሁሉም መለቀቃቸውን የማህበሩ ጽህፈት ቤት ኃላፊ ተናግረዋል። አስቴር ምስጋናው ዝርዝሩን ይዛለች።
የ2013-14 ዓ.ም. ብሔራዊ መልቀቂያ ፈተና ቅሬታቸውን ይዘው በተለያዩ የአማራ ክልል ከተሞች ለተቃውሞ ሰልፍ አደባባይ ወጥተው የነበሩ ተማሪዎች በሁለት ከተሞች ብቻ ሲሳካላቸው በሌሎች ከተሞች በጸጥታ ኃይሎች መከልከላቸውን ገለጹ። የአማራ ተማሪዎች ማህበር ጸሐፊ ተማሪ አራገው ያለው ተፈጥሯል ያለውን ያስረዳል።
ውጤቱ በትክክል አልታረመም። ተማሪዎችን ያማከል አይደለም። በጦርነት ቀጠና የነበረ አካባቢ ነበረ አካባቢው እና ያንን ሁሉ ያገናዘበ አይደለም እና ከዛሬ በፊት የነበሩ አመታት በ percent ሲሰላ ደግሞ በጣም እጅግ የወረደ ነው እና በዚህ አመት 17% ነው። እንግዲህ ከዚህ በፊት 55% እና ከዚያ በላይ ነበር። በዚህ አመት ግን 17% ነው። እንደ የወርዳ ከተባለ ራሱ 45 እና ከዚያ በላይ ነው ሊሆን የሚችለው በአንድም በሌላ case ተፈጥሯል ቢባል። ከዚህ አንጻር ተነስተን ፈተናው ችግር እንዳለበት፣ ችግሩ ደግሞ መስተካከል እንዳለበት ነው አጀንዳችን ይሄ ነበረ። ይህን የተነሳ ክልሉ ደግሞ ሰላማዊ ሰልፉን ለማካሄድ ምቹ ሁኔታ የለም፣ ጥያቄውን እኛ እየጠየቅነው ነው፣ እኛ መፍትሄ እናመጣለን፣ ስለዚህ እናንተ ሰላማዊ ሰልፍ አታደርጉም በሚል ነው። ደብረ ማርቆስ ሙከራ፣ ባህር ዳር እንደዚሁ የተጀመረ አሪፍ የነበረ፣ ጎንደር ሳይጀመር በጠዋት የተሰናከለ፣ ደብረ ብርሃን፣ ራያ ቆቦና ሸዋሮቢት አካባቢ ደግሞ በደንብ በሚባል ደረጃ የተሳካ በሚባል ደረጃ ነው ያደረገ የተደረገው። አጠቃላይ ማህበሩ አስቦት የነበረው በሁሉም የክልሉ አካባቢዎች ነበር ለማድረግ የነበረው።
እውቅና ነበራችሁ?
ለመንግስት ግን አሳውቀናል። ማሳወቅ ነው የሚጠበቀው እና አሳውቀናል። ሰልፍ እናካሄዳለን፣ አስፈላጊውን ትብብር እንታደርጉልን ብለን አስገብተናል። አንፈቅድም ሳይሆን ያሉት ኃላፊነት አንወስድም ነው እያሉ የነበረው። ወደፊት በሌሎች አማራጭ ትግሎች፣ በሌላም በሌላም አማራጭ ስልሽ በሰላማዊ ማለት ነው የምናደርገው ጫና ነው። ከእነሱ ጋርም direct የሆነ ውይይት የሚያመቻቸው ከሆነ እኛም ለማመቻቸት ጥረት እናደርጋለን። ሰብሳቢውን ነው እንደ ባህር ዳር አስረውት የነበረው ሰብሳቢውን ነው። ከዛ ውጭ ያለው ሂሳብ ሹሙን ባህር እዚያ ጎንደር ነበር። እሱን አስሮት አንድ ቀን ባልሞላ ሰዓት ወዲያው ነው የፈቱት። ሰባት ማለት ነው።
ሁሉም አሁን ተለቀዋል።
ተለቀዋል። በስራ ላይ በትምህርት ላይ ናቸው ሁሉም።
በፈተና ውጤት አሰጣጥ ላይ ተማሪዎች፣ ወላጆች፣ የአማራ ክልል ትምህርት ቢሮ፣ በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም እና ሌሎች መንግስታዊ ያልሆኑ ተቋማት አመራሮች በተለያየ መንገድ ለፈተናዎች ኤጀንሲ ቅሬታቸውን ሲያቀርቡ ቆይተዋል። እነዚህን ቅሬታዎች አሰባስቦ የያዘ ኮሚቴ ወደ አዲስ አበባ አምርቶ አቤቱታዎችን ለፈተናዎች ኤጀንሲ አቅርቧል። ከነዚህ ተከታታይ ቅሬታዎች በኋላ የተቃውሞ ሰልፍ የተወጣበትን ምክንያት ተማሪ አራጋው ሲያስረዳ፣
ለመንግስት ለራሱ አቅም ለመሆን ነው፣ ለሚጠይቀው አካል አንድ አቅም ለመሆን ነው እኛ ሀሳባችን። ምናልባት እንኳን መንግስት ገብቶ ባያሳካው ባይደረግ ማለት ነው። ከዚህ አንጻር ነው እንግዲህ አንድ አቅም ለመሆን ነው። ሁለተኛ ደግሞ እነሱ ባያስፈጽሙት ማህበሩም የተማሪ ማህበር ስለሆነ ለተማሪዎች ለመቆርቆር ስለሆነ የተማሪዎች ድምጽ ለማሰማት ነው እና የበኩል ለመወጣት በሚል ነው እኛ የወሰድነው ማለት ነው።
በተለያየ መንገድ የሚቀርቡትን ቅሬታዎች በማጣራት ላይ የሚገኘው የኢትዮጵያ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ የፈተናዎች ኤጀንሲ የተዝረከረከ አሰራር ተከትሏል፣ ለቅሬታ አቅራቢዎችም የዲሞክራሲያዊ ምላሽ ሰጥቷል ካሉ በኋላ በቀጣይም ኤጀንሲው የዜጎችን ቅሬታ በአግባቡ የማይመልስ ከሆነ ጉዳዩን ወደ ሕዝብ ተወካዮች ምክር ቤት እንደሚወስዱት ገልጸው ነበር።
ከቅሬታ ጋር ተያይዞ በኦንላይን የሚቀርቡ አቤቱታዎች አሉ። ኤጀንሲውም ወደ 20,000 አቤቱታዎች ቀርበውልኝ ለማየት ሞክሬያለሁ የሚል ምላሽ ሰጥቶናል። ሆኖም ግን ከዚህ ጋር ተያይዞ በኦንላይን የሚሰጠው ተመሳሳይ ምላሽ ነው ለሁሉም እና የሚደርሳቸው መልእክት ቅሬታው ታይቷል፣ የሚስተካከል ወይም የሚለወጥ የለም ይላል እና ይሄ ለሁሉም አይነት case ኦች ተመሳሳይ ምላሽ መስጠቱ በተገቢው መንገድ የተማሪዎችን አቤቱታ ኤጀንሲው እያየ ነው ወይ የሚለው ነገር ትንሽ ጥርጣሬ ውስጥ ያስገባናል። አቤት ባዮቹ የተሰጣቸው ምላሽ አጥጋቢ ነው ብለው አቤቱታቸውን እስካልተወ ጊዜ ድረስ እኛ እነሱን ሆነን ነው የምንጮኸው። በልዩ ሪፖርት ለሕዝብ ተወካዮች ምክር ቤት ማቅረብ ነው እና ጉዳዩን ምክር ቤቱ አይቶ እሱም እልባት መስጠት እንዲችል ወይም እሱ ጣልቃ ሊገባ የሚችልበት ሁኔታ እንዲፈጠር በሪፖርት ለሕዝብ ተወካዮች ምክር ቤት እናቀርባለን። ስለዚህ የእነሱ መብት በማስከበር መሄድ እስከሚገባን ርቀት ድረስ እንሄዳለን። ይሄ የግለሰብ ጉዳይ አይደለም፣ የአንድ ተቋም ጉዳይ አይደለም፣ የሀገር ጉዳይ ነው።
የፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከዚህ ቀደም የመጀመሪያው የተማሪዎች ቅሬታ በተሰማበት ወቅት ከአሜሪካ ድምጽ ጋር በነበራቸው ቆይታ የተማሪዎች የፈተና እርምት ችግር የተፈጠረው በቴክኒክ ምክንያት በሁለተኛው ዙር ፈተና በተቀመጡ ተማሪዎች ላይ ሲሆን ቅሬታ ላቀረቡ ተማሪዎችም ምላሽ ተሰጥቷል ብለው ነበር።
የኦንላይን ማመልከቻውን በደንብ ተቀብሎ download አድርጎ በስነ ስርዓት አደራጅቶ ወደ ውጤት መግለጫው የሚልክ ኃይል አለ፣ የተደራጀ ማለት ነው። አብዛኛው ሰው በኦንላይን ነው ያመለከተው። ከኛ እዚህ በአካል የመጣው ከ1000 በታች ነው በአካል የመጣው። አብዛኛው ሰው ያመለከተው በኦንላይን ነው። ሶስተኛው አማራጭ ደግሞ online ም access የሌለው በዛ በወረዳና በዞን በኩል ለእኛ እንዲደርስ ማለት ነው። እንግዲህ የቀረበው በኦንላይንም በአካልም ከ20,000 በላይ ነው ይታያል። ምላሹም በዛው በኦንላይን ነው የተሰጠው ማለት ነው።
ሆኖም በአማራ ክልል የሚገኙ ከግለሰብ እስከ ተቋማት በተለያዩ ጊዜያት ቅሬታቸውን በተለያየ መንገድ ማቅረብ የቀጠሉ ሲሆን የትምህርት ሚኒስቴርም ሆነ ሀገር አቀፍ ፈተናዎች ምዘና ኤጀንሲ በተከታታይ ለቀረቡለት ቅሬታዎች እስካሁን የወሰዱት እርምጃ የለም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
በተከታዩ ዘገባችን የምናልፈው ወደ ሶማሌ ክልል ይሆናል። በሶማሌ ክልል የበልግ ዝናብ